በርስ ሊያጫርሱት ነው ወጣቱ። እና ይሄ አደገኛ መግለጫ ነው። በጣም አደገኛ መግለጫ ነው። በሚሊየን የሚቆጠር ወጣት ለነስብሃት እድሜ፣ ለነስብሃት ስልጣን፣ ለነስብሃት ዘራፊነት፣ ለነስብሃት የምቹ ኑሮ ለልጅ ልጆቻቸው ጭምር የማንም ጠላት አይደሉም። መጀመሪያ ጠላትነታቸው የትግራይ ህዝብ፣ 1 ሚሊዮን በላይ ሰው አልቆ እንደገና ወታደር ስልጠና ታካሂዳለህ። እንደገና ሰው እንዲያልቅ ዳግም ለጦርነት ታዘጋጃለህ። ከሃዲው ባንዳው ይሄ ማንን ነው? ጊዜያዊ መስተዳድሩ ነው። በየቦታው ባስቀመጣቸው መዋቅሮቹ አጥብቀን የምንታገለው መሆኑንና እስከ መጨረሻው መስዋዕት እንደምንከፍል ቃል እንገባለን። ኢትዮጵያ ፌዴራል መንግስት ባጀት የምትተዳደር ትግራይ ራሷን እንደ መንግስት አድርገው ቆጥረው እነዚህ ሰዎች ፌዴራል መንግስትን የውጭ ኃይል ይሉታል። በጦርነቱ ካለቀው የበለጠ ምግበ ኃይሌ ራሱ መሳሪያ ወድሮ ከጋርዶቹ ጋር ሆኖ ወደኋላ ይሸሽ የነበረው ከ8,000 በላይ ወጣት ገሎ የጨረሰው እሱ ነው። በጦርነቱ የሞቱትን ፎቶ ዝርዝር አድርገዋል። ይሄ ማለት እናንተ ቀጣይ ሟቾች ናችሁ ብለው ነው። ይኸውልህ ተመልከት፣ ግራና ቀኝ የሟቾች ፎቶግራፍ ተለጥፏል። ቀጥሎ ሟቾች እናንተ ናችሁ ተዘጋጁ ነው እያላቸው ያለ። ከኛ ባህል ጋር፣ ከኛ ሃይማኖት፣ ከኢትዮጵያዊነት ጋር በጭራሽ የማይሄድ ነገር ነው። ሌላው ቀርቶ አሜሪካኖች እኮ አሁን ትራምፕ እርምጃ እየወሰደ ነው። ይህንን ነገር አላውቅም። ማን ነው ይህንን ክፍፍል እየፈጠረ ያለው ስትለኝ ስብሃት ነው ብዬ ነበር ከአሜሪካ። ይኸው ግልጽ ወጣ። አስወግዷቸዋል፣ ንቀሏቸዋል፣ በሏቸዋል። የትግራይ ህዝብ ለጦርነት ተዘጋጀ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የምትመለከቱት አዲስ ጉዳይ አዲስ ቻናላችን ነው። እንግዲህ እንደተለመደው ፕሮግራሙን አዘጋጅተን ወደ እናንተ ማድረስላችሁ ጋዜጠኛ አርያ ተስፋ ማርያም እና ሮቤል ምትኩነን። መልካም ጊዜ እንዲሆንላችሁ ከወዲሁ ተመኘን። አርያ እንኳን ደህና መጣህ። ተመልካቾቻችን እንግዲህ አዲስ ጉዳይ ቻናል በፍጥነት እንዲለምድና በስፋት ወደ ህብረተሰቡ ተደራሽ እንዲሆን እንግዲህ ቪዲዮን ስትጀምሩ like አድርጋችሁ ጀምሩ፣ ለወዳጅ ዘመዶቻችሁ ደግሞ share አድርጋችሁ ማጋራቱን እንዳትረሱ፣ በዛውም subscribe ኡን እናስታውሳችሁ ለማለት ያህል ነው። ከዚህ ጎን ለጎን እንግዲህ 1375 369 919 የኢትዮጵያ ንግድ ባንክ ከስር በሚታየው አርአያ ተስፋ ማርያም ብላችሁ ድጋፍ ብታደርጉ ደግሞ ከሚቀጥለው ሳምንት ጀምሮ በተጠናከረ ሁኔታ በሳምንት 3-4 ቪዲዮዎችን ወደ እናንተ ለማድረሱን አጠናክረን እንቀጥላለን ለማለት ያህል እና ለማስታወስ ነው። እስካሁን ድረስም ስለነበረን እና ስለምታበረታቱን ስለምሰጡን comment ኦች ደግሞ እጅግ አድርገን እናመሰግናለን። ወደ ዋናው ርዕሰ ጉዳዮቻችን ከመግባታችን በፊት እንግዲህ አንድ ሁለት ማሟሟቂያዎች መረጃዎች ይኖሩናል።
ከዛ በፊት የቴሌግራም ቻናል ከፍተናል።
አዎ እንግዲህ አዲስ ጉዳይ ቻናል ላይ የተለያዩ የህብረተሰብ ጥቆማዎች ከወዲሁ እየደረሱን እነዛን መልሰን ለሚመለከቱ አካልና ለእናንተ እያደረስን እንገኛለን። እንደዚሁ ደግሞ በጣም ለፕሮግራማችን ይመጥናል የምትሏቸውን በማስረጃዎች የተደገፉ መረጃዎችና ጥቆማዎችን ማድረስ ከፈለጋችሁ በዚህ ቁጥር በቴሌግራም ልትጠቁሙን ትችላላችሁ። 0993 08 2062 ደግመዋለሁ፣ 0993 08 2062 በቴሌግራም አጭር የጽሁፍ መልእክት ብታደርጉ ምላሽ ይደርሰናል። ይደርሰናል። አዎ ያው እንግዲህ ከዛ ካሉን እኮ እኛም ደውለን እናወራቸዋለን። አስፈላጊውን ለፕሮግራሙ ይመጥን ከሆነ የተጨባጭ ነገር ይዘን ለተመልካቾቻችን ማድረሱን እንቀጥላለን ለማለት ያህል ነው። ከስርም እንግዲህ በጽሁፍ እናስኬደዋለን። አንድ ሁለት መረጃዎች እኔ ጋር አሉ። በተለይ እንግዲህ እዚህ ፊት ለፊት የምንመለከተው አዲስ አበባ ላይ ፊሊፐር ኢንተርናሽናል ትምህርት ቤት ከሰሞኑ በጣም አነጋጋሪ የሆነ ነገር ተሰምቷል። እንግዲህ ይህ ትምህርት ቤት ምንድን ነው? በጣም አነጋጋሪ ማለት እንኳን አይቻልም። በጣም አስደንጋጭ ነው መረጃው። ትምህርት ቤቱ ባወጣው የሳምንት schedule ወይም ፕሮግራም እንግዲህ ተማሪዎች በመጪው June 11 2025 ላይ ለየት ያለ ትምህርት እንዲማሩ ፕሮግራም ተይዞላቸዋል። ያ ደግሞ ምንድን ነው የሚያሳየው? እንግዲህ ለተመሳሳይ ጾታና አፈንጋጭ ግንኙነቶች ተማሪዎች ምቹ መደላደልና አካባቢ መፍጠር የሚል እሳቤን የያዘ የትምህርት ፕሮግራም ተዘርግቷል። ይሄ በጣም
አካባቢ ማጥፋት ነው፣ አካባቢ መፍጠር
መፍጠር ነው እንጂ ማጥፋት ቢሆን ኖሮ ይበልጥ የሚደገፍና
ማጥፋት ነው እንጂ ተግባሩ ራሱ
መሆን የነበረበት እንደዛ ነው። እና ይሄኛውም ደግሞ ስታየው ደግሞ በአንድ በኩል እኮ ጥፋት እኮ ነው ትውልድ እና እንደዚህ አይነት ፕሮግራም ተይዞ ነበር።
ግልጽ ነው።
እንግዲህ ይህ ፕሮግራም ከተያዘ በኋላ በጣም ሊበረታቱ የሚገባቸው መምህራኖቹ ናቸው። መምህራኖቹ ወደ ተማሪ ወላጆች ጉዳዩን ካደረሱት በኋላ ወላጆች በጣም ከፍተኛ ተቃውሞ ማቅረባቸው።
የማን ነው ይሄ ትምህርት ቤቱ?
እንግዲህ እስካሁን ድረስ ገና እያጣራን ነው። እንግዲህ መረጃዎች አሉ።
የውጭ ዜጋ ነው።
እንግዲህ እሱን በዝርዝር ወደፊት እንመለስበታለን። የትምህርት ቤቱ ወላጆች ይህንን ተቃውሞ በማሰማታቸውን ተከትሎ እንግዲህ ከወዲሁ ደግሞ ትምህርት ቤቱ በማግስቱ ወዲያው መግለጫ አውጥቷል። ማህበራዊ ሚዲያ አንዳንዴ ጥቅሙ ይሄ ነው እና ነገሮች በጣም ተጋጋሉ በፍጥነት ወዲያውኑ እንግዲህ ትምህርት ቤቱ ደግሞ ምላሽ ሰጠ። ትምህርት ቤቱ ምንድነው የተጠቀሰው ስልጠና በምንም አይነት መልኩ በትምህርት ቤቱ አይሰጥም ነው የሚለው መግለጫው። ግን እዚሁ ላይ ደግሞ ፎቶውን ማየት እንችላለን። ፕሮግራሙ ተይዟል። ለዛን ቀን schedule ወጥቶለት ያ ትምህርት ሊሰጥ እንደሚችል በግልጽ ተቀምጦ ነበረ እና ምናልባት አስተማሪዎቹ ገፍተው መምህራኖቹ ገፍተው ወደ ወላጆች ይሄ ነው እንግዲህ ፕሮግራሙ ተይዟል ገፍተው መምጣታቸው ነው ያን ነገር እንዲቆም የሚያስደረገው እና ምናልባት በዚህ ላይ መንግስት ትኩረት ሰጥቶ መስራት አለበት። በተለይ አብዛኞቹ እነዚህ international ትምህርት ቤቶች የዚህ ጉዳይ ይሄ በጣም የተመሳሳይ ጾታ ግንኙነት መረመጃና ማፈልፈያ ናቸው ተብሎ ይታሰባል። በጣም የሚስፋፉባቸው ቦታዎች ናቸው ተብሎ ይታሰባል እና በእነዚህ የግል እና international ትምህርት ቤቶች ላይ መንግስት ክትትል ሊያደርግ ይገባል የሚል ሀሳብ ከወዲሁ በስፋት እየተንሸራሸረ ነው የሚገኘው። እንግዲህ ብዙ ፕሮግራሞች በዚህ ዙሪያ ላይ መስራት ይቻላል። እንደዚህ አይነት ፕሮግራሞችን ትኩረት ሰጥቶ የሚሰሩ ቻናሎች አሉ። ግን እንደ ዜጋ ደግሞ እንደ ማህበር እንደኛ ደግሞ እንደ ሚዲያ ባለሙያ ይህ ነገር በጣም አሳፋሪ ነው እና በዚህ ደረጃ በትምህርት ቤት ደረጃ ደግሞ አይን ባወጣ መልኩ ምናልባት ገፍቶ ባይካሄድ ኖሮ እኮ ፕሮግራሙ ተይዟል እኮ ምንም ሊያስተባብሩት በማይችሉ መልኩ አይሰጥም ነበር ማለት አይቻልም። የማይሰጥ ቢሆን ሆኖ ኖሮ እኮ መሆኑን የሚያውቁት ቀድሞ የወጣውን ፕሮግራም ሰርዘነዋል ብለው መናገር ሲችሉ ነበር ለተማሪዎቻቸው፣ ያ ማረጋገጫ ይሆን ነበረው እና እንዲህ አይነት ነገሮችን እኛም ከማውገዝ ወደኋላ አንልም፣ አይተን ሰምተን ዝም ማለት ስለሌለብን ለመጠቆም ያህል ነው።
እውነት ነው። የዛሬ እንጃ አንድ 6 ወር ይሆናል ሪፖርተር ላይ አንድ ዜና አይቼ ነበር እና የሳንፎርድ ራሱ እንግሊዝ school መጽሐፍ ታትሞ ለተማሪዎች ይሄ ትምህርት ይሰጥ ነበር እና ከዛ በኋላ ነው እንዲቆም የተደረገው። እና አሁንም ምን እንደሚደረግ ከኛ ባህል ጋር፣ ከኛ ሃይማኖት፣ ከኢትዮጵያዊነት ጋር በጭራሽ የማይሄድ ነገር ነው። ሌላው ቀርቶ አሜሪካኖች እኮ አሁን ትራምፕ እርምጃ እየወሰደ ነው። ይህንን ነገር አላውቅም። እና አሁን ኦሎምፒክ ላይ ራሱ ሴት ከሴት ወንድ ከወንድ ሲሮጥ ነው እንጂ ማየት የምፈልገው ይሄ ተመሳሳይ ጾታ ምናምን የሚባል ነገር ይሄ እና እንትንን ሁሉ 15,000 ወታደሮች እኮ አባረረ እና ስለዚህ ይህንን ኮተት ኢትዮጵያ ውስጥ እንዲገባ መፍቀድ በእውነት በጣም የሚያሳፍር ነገር ነው።
አይ እኔ ትምህርት ሚኒስቴር ምን ይሰራሉ?
እውነት ነው። አንድ ጊዜ ደግሞ ሌላ የማስታውስህ ነገር ምን መሰለህ፣ 2000 በፈረንጅ 2015 ምናምን አካባቢ ነው እንትና ቴድሮስ አድሃኖም ለዓለም አሁን ላለበት ዳይሬክተርነት እንዴት እንደተመረጠ ሸራ ሰልፍ ሊወጡ ነበር እነዚህ ሉጤዎቹ እና ሸራተን ሆቴል የቀድሞ ጳጳስ ያረፉት አቡነ ጳውሎስ ከሙስሊሙ ከምናምን ጋር ሆነው ሸራተን ሆቴል መግለጫ ሊሰጡ ሲሉ በስልክ ትእዛዝ ሰጥቶ አስከለከለው መግለጫውን፣ ሊያወግዙ ማለት ነው። ይሄ ነገር ኢትዮጵያ ውስጥ መካሄድ የለበትም፣ ቅብጠት ነው አሉ እንደውም ጳጳሱ። እና አንድም ለዛች ለዳይሬክተርነት ያጩት አሜሪካኖቹ በዛች ነው፣ ያችን እንትን ሰርቶላቸው ማለት ነው። እና ሲከላከሉ ነበረ አንዳንዶቹ። ግን የሚያሳዝን ነው።
እንደዚህ አይነት ነገሮች ላይ ትኩረት ቢደረግ በተለይ እነዚህ international ትምህርት ቤቶች ውስጥ ብዙ ነገር ይሰራልና ብዙ ነገር ይታያልና ዝም ብሎ እንትን ከማለት ትምህርት ሚኒስቴር እንግዲህ በዋናነት ተጠያቂው የሚሆነው እሱ ነው፣ መከታተል በነገራችን ላይ በዚህ አጋጣሚ ደግሞ እንዲህ አይነት ኃላፊነት ነገር ተሰምቷቸው ገና ለገና እንጀራችን ነው የምንበላበት ነው የሚከፍለን ትምህርት ቤት ነው ብለው ቸላ ለማለታቸው መምህራኖቹ ጉዳዩን ወደ ወላጆቻቸው መድረሳቸው እንዲህ አይነት ኢትዮጵያውያኖች ኃላፊነት የሚሰማቸው መምህራን መመልከታቸው ራሱ በእጅግ ያስደስታልና እነሱንም በዚሁ አጋጣሚ እንደ ሕዝብም እንደ ሚዲያ ማመስገን ይጠበቅብናል ለማለት ነው።
በጣም ይዘገንናል።
ወደ ሁለተኛው መረጃችን ስንሄድ ምናልባት እንግዲህ ከኤሌክትሪክ አጠቃቀም ፍጆታ ጋር በተያያዘ ብዙሃኑ ህብረተሰብ በተደጋጋሚ እንግዲህ ቅሬታ ሲያቀርብ በጣም ሲበሳጭባቸው የነበሩ ነገሮች አሉ። የዋጋ ንረት ከዛ ጋር በተያያዘ ብዙ የምንሰማቸው የምናያቸው ነገሮች አሉና የኢትዮጵያ ኤሌክትሪክ አገልግሎት ከደንበኞች ለወራት ሳያስከፍል የቆየውን ውዝፍ ዕዳ ከሚቀጥለው ወር ክፍያቸው ላይ ተቀናሽ አደርጋለሁ ማለቱ እንግዲህ ተሰምቷል። ደግሞ እንግዲህ በተጨማሪ እሴት ታክስ አዋጅ ቁጥር 1341 2016 መሰረት ደንበኞች ከመስከረም ወር ጀምሮ ውዝፍ የታክስ ዕዳ ያለባቸው ሲሆን በቅድሚያ ክፍያ ወይም ካርድ የሚሞሉ ደንበኞችን በአዋጅ ቁጥር 1341 2016 መሰረት ከመስከረም ጀምሮ መክፈል የነበረበት ተጨማሪ እሴት ታክስ ቅናሽ ሳያደርግ ከመቆየቱ ባሻገር ደንበኞቹ በአንዴ ለመክፈል እንዳይቸገሩ በማለት በአጠቃላይ ወጪውን አገልግሎቱ ለገቢዎች ሲከፍል መቆየቱን ተቋሙ ገልጿል። እንግዲህ እነሱም ህዝቡን በአንዴ ሳላስከፍል ቆይቼ እኔ ለገቢዎች ተገቢውን ክፍያ ስከፍል ስለቆየው አሁን በሂደት መቁረጡን ጀምራለሁ ነው የሚለው። እንግዲህ ኢትዮጵያ ኤሌክትሪክ ኮርፖሬሽን።
ታዲያ ከመስከረም ወር ጀምሮ 6 ወር እኮ ነው። ምን ያደርግ ነበር ኢትዮጵያ መብራት ኃይል የምልህ ምን ያደርግ ነበር መስሪያ ቤቱ? አሁን 6 ወር የተከማቸ ሂሳብ ህዝቡ ላይ ሊዘፈዝፍ ማለት ነው።
አዎ እንግዲህ ወደኋላ መመለስ ጀምር ነው እንግዲህ ባንዴ ሳይሆን እንግዲህ እስካሁን የሚለው እስከ 3 እስከ ህዳር ድረስ ያለውን ቅድሚያ ከዛ ደግሞ እያደረግን እንቀጥላለን ነው።
ግን ዞሮ ዞሮ እኮ እዳውን ህብረተሰቡ ላይ ግን ትክክል አይደለም።
ያው ነው፣ እዳው ከህዝቡ ላይ አይወርድም። አዎ። ከህብረተሰቡ
መጀመሪያውኑ ከመስከረም ወር ጀምሮ ለምን እንዲከፍል አልተደረገም?
እሱ የመጀመሪያ ጥያቄ መሆኑ ስለነበረበት እንግዲህ ከደንበኞች የተሰበሰበው ተጨማሪ እሴት ታክስ እንደ ማንኛውም ተሰብሳቢ ተቋም በየወሩ ለገቢዎች ገቢ የሚደረግ ሲሆን የቅድመ ክፍያ ደንበኞች ከመስከረም 15 ጀምሮ 15% ቫት ባለመክፈላቸው ክፍያው እንዳይበዛባቸው የ2 ወራት ብቻ ተቀናሽ ተደርጓል። እንግዲህ 2 ወር ተቀናሽ ተደርጓል ተብሏል። እንግዲህ ይህ ማለት የመስከረም የጥቅምትና የህዳር ወራት ተጨማሪ እሴት ታክስ ሳይጨመርበት ክፍያ የፈጸሙ መሆናቸው ወደፊት ከሚሞሉት ኃይል ላይ ተቀናሽ ይደረጋል የሚል መግለጫ ሰጥቷል። እንግዲህ አሁን ትልቁ ነገር ተቆራርጦ መውሰዱ ሳይሆን የኤሌክትሪክ ታሪፉ ራሱ ህዝብን በጣም እያማረረ ነው የሚገኘው። ጭማሪው በጣም እየተጋነነ ነው።
በጣም
በጣም የተጋነነ ነው። ብዙ ህዝብ የተበሳጨ ነው። በዚህ ኑሮ ውድነት ላይ እንደገና ደግሞ ይሄ ተጨምሮ በጣም የህዝቡን ብሶት እያናረው እንደመሆኑ መጠን እኛ ደግሞ እንግዲህ ማህበራዊውንም ፖለቲካውንም ሁሉንም ጉዳይ ነካ ነካ እንደማድረጋችን መጠን በዚህ አጋጣሚ ደግሞ ይህን ጉዳዮች በእያንዳንዳችን ቤት የገባ ስለመሆኑ አብረን ደግሞ ጠቆም ቢደረግና ምናልባት ጭማሪ ማድረጉትና ዞሮ ዞሮ ኢትዮጵያ ኤሌክትሪክ ኮርፖሬሽን እንግዲህ ወደ ተግባር መግባቱ ከቆየ ወደ ተግባር ከገባ የቆየ ቢሆንም ይሄ ምሬት በምን መልክ ይቀረፋል፣ ማሻሻያዎች ይኖሩታል የሚለው ነገር እንግዲህ ምላሽ ካለ ደግሞ ወደፊት ይዘን የምንመለስ ይሆናል። ይህን ያህል ትንሽ ማሟሟቂያዎች ካደረግን በአንተ በኩል እንግዲህ አንዳንድ ነገሮች ካሉ።
በጣም ጥሩ። በእኔ በኩል እንግዲህ ያለው መረጃ በዛሬው ዕለት እነ ደብረጽዮንና ጌታቸው ወደ አዲስ አበባ ይመጣሉ የሚል ነው። ከዚህ ከአፍሪካ ህብረት ስብሰባ ጋር በተያያዘ እና ደግሞ ያለፉትን ወራት እንግዲህ ከወር በፊት ይመስለኛል መጥተው ነበረ። ያው ጠቅላይ ሚኒስትሩ ማነጋግሯቸው ነበር። ስለዚህ ምን ተሰራ በሚለው ዙሪያ ሊያነጋግሯቸው ነው። እንግዲህ በትላንትናው ዕለት ምርጫ ቦርድ ያንን ውሳኔ ማሳለፉን ተከትሎ ደብረጽዮን ይመጣል አይመጣም አላቅም፣ ማወቅ አልቻልም። እስከ ትላንትና ግን እንደሚመጣ ነበረ የተገለጸው እና ያለኝ አጭር መረጃ ይሄ ነው።
እስቲ መልካም የምርጫ ቦርድን ደብዳቤ እንመልከት ውሳኔውን።
አዎ በጣም ጥሩ። እንግዲህ ሲጠበቅ የነበረው የምርጫ ቦርድ ውሳኔ በትላንትናው ዕለት ይፋ ተደርጓል።
ለ3 ወር ታግዷል ህወሓት።
አዎ ለ3 ወር ታግዷል። አግባብ ነው። እኔ የምልህ ኢትዮጵያ ላይ ሰላም ሊሰፍን የሚችለው ህወሓት የሚባል ፓርቲ ሲፈርስ ነው ወይም ሲጠፋ ነው። እና ብዙ ኢትዮጵያ ውስጥ ብዙ ሳንካዎች፣ ብዙ ችግሮች ላለፉት 27 ዓመታት ብዙ ነገሮች ፈንጂዎች የተቀበሩት በህወሓት ዘመን ነው። ስለዚህ ከጉልበተኝነትም በላይ ሆነው ህግ ሊደፈጥጡ ተንቀሳቀሱ። እንደውም ምንድነው አንድ ቦታ ላይ ከምርጫ ቦርድ ጋር ግንኙነት የለንም ከመንግስት ጋር ነው ምናምን ሲሉ ነበር። እውቅና ስጠኝ ብሎ እኮ ሄዶ ማመልከቻ ያስገባው ለምርጫ ቦርድ እና ሊንቀውም ይፈልጋል። አንደኛ ከዚህ በፊት የምርጫ ቦርድን እንትን በመጣስ ባካሄዱት ምርጫ ነው ህገወጥ ምርጫ ጦርነት የተነሳው። አሁን እሱ ወዴት ይሄዳሉ? ሴትዮዋ ትፎክር ነበር፣ በደንብ አልሰማዋትም። ፈትለወርቅ የምትላት እና ምንድነው ለማኛ አይደለንም ምናምን። እነሱ አሁን አስቀድመው የወሰኑት ውሳኔ ያለ በኋላ የምናየው። ስለዚህ የምርጫ ቦርድ ውሳኔ አግባብና ትክክል ነው፣ ህጉን የተከተለ ነው። እነዚህ ሰዎች ግን አሁንም ህወሓትን ብለው ሊፈነጩ እንደሚችሉ ምንም አትጠራጠር።
አሁን ደብረጽዮን በኩል ምን ይሆናል? አሁን ይቀበሉታል ወይስ ምን ይመጣል? ምን ቀጣይ እርምጃቸው ምን ይሆናል የሚለው ነው የሚያሳስበው።
ማን የሚቀበለው?
እነ ደብረጽዮን ሀሳብ ምን ይሆናል?
አዎ በጣም ጥሩ ነው። ምን መሰለ፣ ይሄንን አትጠራጠር። ሁልጊዜ አሁን ባለፈው ጊዜ ምንድን ነው ያደረጉት? ምርጫ መካሄድ የለበትም በኮሮናው ተብሎ መጀመሪያ እነሱ አሉ ምርጫ መካሄድ የለበትም። መንግስት ደግሞ ከዛ ተቃራኒ ሀሳብ ያዙ፣ አካሄዱ። ህገወጥ ምርጫ አካሂደናል አሉ። አሁንም ከደቡብ አፍሪካው ስምምነት ጋር በተያያዘ ምንድን ነው እያሉ ያሉት? ሄደው ፓርቲውን አፈረሱት ብለው እነ ጌታቸውን ይወነጅላሉ። ስለዚህ ይህንን ውሳኔ እንደማይቀበሉት ግን ምንም ከህግ በላይ ሊሆኑ አይችሉም። ተቀበሉትም አልተቀበሉትም መሬት ላይ ያለው እውነታ በቀደም ስናገር የምርጫ ቦርድ የሚከተለው የተሰጠው ስልጣን ለህወሓት፣ ለቅንጅት፣ ለብልጽግና፣ ለኢህአዴግ፣ ለምናምን ተብሎ የተለያየ ሚዛን የሚቀመጥበት አይደለም። ህጉ አንድ አይነት ሆኖ መሄድ ያለበት። ስለዚህ መስፈርቱን አሟልተው በትክክለኛ የምርጫ ቦርድ ታዛቢ ተገኝቶ ጉባኤ አካሂደው ውሳኔ እንዲያሳውቁ 6 ወር እድል ተሰጣቸው። ያንን መጠቀም አልቻሉም። ከዚህ በኋላ ሊደፈጥጡት የሚችል ህግ የለም። ምንም ሊያመጡም ደግሞ አይችሉም።
እንደ ምናልባት ግን ካየነው መግለጫው ራሱ የፕሪቶሪያን ውል የሚያፈርስ ነው ብሎ ማሰብ አይቻልም። ምናልባት የፕሪቶሪያ ውል ሁለቱም ወገኖች ብልጽግናም ፌዴራል መንግስትም እርስ በርሳቸው እውቅና እንዲሰጣጡና እንደ ወደ ጦርነት ያስገባቸውን ችግር በፖለቲካ ውይይት እንዲፈቱና ሁሉንም ነገር ወደ ቀድሞ እንዲመልሱ የሚል ከመሆኑ አኳያ ይሄ ውሳኔ ደግሞ ምናልባት ዳግም ሁለቱ
ምን ያገናኘዋል ነው? አይ ምንም የሚያገናኘው ነገር የለማ። ምርጫ ቦርድ ለእንትና ነው፣ ለፓርቲዎችን የመተዳደሪያ ደንብ አለው። በዛ መሰረት ነው የሚካሄደው። እንዴ መንግስት እኮ ወይም ፌዴራል መንግስት እኮ ከነዛ ሰዎች ጋር ሲታረቅ ፓርቲው በእንትን ላይ ነበረ፣ በምንድን ነው? እግድ ላይ ነበረ።
ተሰርዟል።
አዎ ተሰርዟል። በተሰረዘበት ሁኔታ ነው፣ አሸባሪ ተብሎ በታገደበት ሁኔታ ነው ውይይት እኮ የተካሄደው። ስለዚህ ከዚህ ከምርጫ ቦርድ ጋር ምንም የሚያገናኘው ነገር የለም ከውሳኔው ጋር። ምርጫ ቦርድማ ለመነው እኮ፣ ህጉን ተከትለና ብሎ ጠየቀው፣ ቅድመ እውቅና ሰጠው፣ ማድረግ የሚገባውን አደረገ። ከዛ በተረፈ ከመንግስት ጋር የሚያገናኘው ከስምምነቱ ጋር የሚያገናኘው ምንም አይነት ነገር የለም።
መልካም። ምናልባት እንግዲህ አሁን ይሄ ሁለቱ የምርጫ ቦርድና የህወሓት ጉዳይ እየጦዘ ባለበት ሁኔታ ላይ ጠቅላይ ሚኒስትር አብይ አህመድ ትናንትና ከሰራዊቱ ጀነራል አመራሮች ጋር ውይይት አድርገዋል እና እሷ ነገር ደግሞ ምናልባት እንግዲህ ከወዲሁ ስትንሸራሸር መታየቱ የህወሓት እምቢተኝነት ከሰሞኑ ነገሮች ጋር ተደባብሮ ጦርነት ሊጀመር ይችላል የሚል ግምትን አስከትሏል። ጠቅላይ ሚኒስትሩ ጀነራሎቻቸውን ሰብሰብ አድርገው ያወሩበት ምክንያት የሚልና ይህ ነገርስ እንዴት አየው?
እንግዲህ በህገ መንግስቱም መከላከያ፣ የኢትዮጵያ መከላከያ የትኛውም ሀገር በተመለከተ የምትይዛቸው ሚስጥራዊ ጉዳዮች አሉ። መረጃውን የምታገኝ የማታወጣቸው ማለት ነው። ስለዚህ ጠቅላይ ሚኒስትሩ የጦር ኃይሎች ጠቅላይ አዛዥ እንደመሆናቸው መጠን የሰራዊቱን አዛዦች፣ ከፍተኛ የሰራዊቱን አዛዦች ሰብስበው የማናገር እንትን አላቸው፣
ስልጣኑም ኃላፊነቱም።
እና በዛ መሰረት በአካባቢው በአፍሪካ ቀንድ የተመለከተና በሀገር ውስጥ ያለውን ሁኔታ በተመለከተ ነው ውይይት ያደረጉት። በቀጣይ ምን ይሆናል የሚለውን አብረን የምናየው ይሆናል፣ ወይም መንግስት ይፋ እስኪያደርገው እንጠብቃለን። ከዛ በተረፈ ወቅቱን የጠበቀ ነው በሚለው ብናልፈው ይሻላል።
መልካም። በመቀሌ ትናንትና አንድ ስብሰባ ተካሂዷል። ምንድን ነው የተካሄደው ስብሰባ? ውሳኔም ተላልፏል ይመስለኛል እና እሱ ላይ አብረን አንድ ላይ ብናወራው።
ምእንተ ህላወ ህዝቢ ትግራይ ክብሉ ክቡር መስዋእቲ ንዝኸፈሉ ጀጋኑ ሰማእታትና ንዝወደቁሉ ዕላማ ዓቲርና ብምሓዝ ሕድሮም ንምፍፃም ኣበርቲዕና ከም እንቃለስ ብሽም እዛ ክብርቲ ዕለት ቃል ንኣቱ።
እንግዲህ ምንድን ነው ይሄ ህገወጡ ቡድን ያወጣው መግለጫ ነበራል። ይሄ መፈንቅለ መንግስቱም ማለት ነው። እሱም በተመለከተ ነው። ምንድነው የሰማዕታትን እንትን እንደምናከብር ቃላቸውን ቃል እንገባለን ይላል። የትኛውን ሰማዕታት እንደሆነ
የካቲት 11 ደረሳ ደግሞ።
አዎ፣ አይ እሱ ብቻ አይደለም። ይሄ ከባድ መግለጫ ነው። በቀደም ውይይት ያደርጋሉ ብለን የሱ ነው።
ህወሓትን ሰራዊት ብህፁፅ ክትግበር ንፅውዕ።
የነ ደብረጽዮን ቡድን ነው።
አዎ ጥሪ እናደርጋለን ሰራዊቱ አለ።
ውሳነ ሰራዊት ትግራይ ናይ መላእ ህዝብናን ባህግናን ውሳነናን እዩ። ብምዃኑ እውን ንተግባራውነቱ ኣብ ጎኒ ሰራዊት ተሰሊፍና።
ይኸውልህ በጣም አደገኛ ውሳኔ ነው ይሄ። ከሰራዊቱ ጎን በመሆን አስፈላጊውን መስዋዕትነት ውሳኔውን ተግባራዊ ለማድረግ ማለት ህገወጥ መፈንቅለ መንግስት ለማካሄድ ማለት ነው። ሰዎችንም እስከ መግደል ሊደርስ ይችላል፣ አመራሮችን። ይሄን የተበተነው ነገር። ስለዚህ ይሄንን ተግባራዊ እናደርጋለን ማለት እንገላለን ነው፣ ሌላ ነገር የለውም።
ከም እንቃለስ ቃል ንኣቱ።
እንታገላለን፣ ቃል እንገባለን።
ኣርባዕተ፣ ውሳነታት ኣብያተ ምኽርን ወረዳታትን ጣብያታትን ተግባራዊ ንክኸውን ቃልስና ከም እነሐይል።
በወረዳዎች በዞን በእያንዳንዱ ቀበሌ ይሄ ውሳኔ ተግባራዊ እንዲሆን እንደምንሰራ ቃል እንገባለን ነው የሚለው። ይሄ ማለት ምን መሰለህ? ከጊዜያዊ መስተዳድሩ አለ በመቀሌ፣ በዞን፣ በቀበሌ፣ በወረዳ ያስቀመጣችሁ ሰዎች አሉ። በሙሉ ለቅመን እንገላችኋለን ነው። ሌላ ምንም የለውም። ውሳኔው ይሄ የሚለው ወታደራዊ መግለጫ ያወጡት ሰዎች አሉ አለ። ያንን ተግባራዊ እናደርጋለን። ተግባራዊ ስናደርግ እታች ድረስ መዋቅር አለው አይደለ? ጊዜያዊ መስተዳድሩ በሙሉ ለቅመን እንጨርሳቸዋለን።
ሓሙሽተ፣ ብጉጅለ ብሄራዊ ጥልመትን ክሕደትን ኣብ ልዕሊ ኣብያተ ምኽሪ ወረዳታትን ጣብያታትን ተሃቂኑ ዘሎ ናይ ምፍራስ ሓደጋ ኣትሪርና ንኹንን ከም እንቃለሶ እውን።
ይኸውልህ ከሃዲው ባንዳው ይሄ ማንን ነው? ጊዜያዊ መስተዳድሩ ነው። በየቦታው ባስቀመጣቸው መዋቅሮቹ አጥብቀን የምንታገለው መሆኑንና እስከ መጨረሻው መስዋዕት እንደምንከፍል ቃል እንገባለን የሚለው። መስዋዕትነት ማለት ምንድን ነው? የመሳሪያ ማለት ነው። ሌላ እንትን የለውም። ስፖርት አይደለም ይሄ። ስፖርት መድረክ ላይ መስዋዕትነት ከፍላለሁ አትልም። አስፈላጊውን ውጤት ለማምጣት እንጥራለን ነው የምትለው። መስዋዕትነት ግን ከመሳሪያ ጋር የተያያዘ ነው። ስለዚህ ግልጽ ነው። በቃ ያንን የሚያጠናክር ይሄ ተግባራዊ ይሆናል አይሆንም አላውቅም። ማለት ወደ ብዙዎች አሁን ከሰሞኑ ስከታተል ነበር። አክቲቪስቶች፣ የትግራይ ምሁራን እየሰጡ ያሉት ስጋት አለ። ምንድነው? ወደ ደም መፋሰስ እንደሚገባ በደንብ መንገዱ እያሳየ ነው። እርስ በርስ ሊያገዳድሉት ነው። እርስ በርስ ሊያጫርሱት ነው ወጣቱ። እና ይሄ አደገኛ መግለጫ ነው። በጣም አደገኛ መግለጫ ነው።
ቃል ንኣቱ። ሽዱሽተ፣ ብምስሌነት ኣብ ዞባን ወረዳን ጣብያን ዝሽየሙ ዘለዉ ኣባላት ጉጅለ ጥልመትን ክሕደትን መርኣያ ናብቲ ቅድም ኢልና ብቓልስና ዝሰዓርናዮ ስርዓት መስፍንነት ክምልሱና ሕርዲግ ዝብሉ ዘለዉ ሓይሊ።
ይኸውልህ እነዚህ አሁን በጽንፈኛውና በከሃዲው ቡድን በሱ በየዞኑና በየቀበሌው እየተመደቡ ያሉት የቀጠለው ምደባ የፊውዳሉን ስርዓት ሊያመጡብን ነው አለ እና እንታገለዋለን። በቃ ማይሉት ነገር የለም።
ዘሎ ሓይልታት መላእ ህዝብናን ካብ ጫፍ ናብ ጫፍ ኣሳቲፍና ኣትሪርና ከም እንቃለሶም።
ይኸውልህ ከጫፍ ጫፍ ህዝባችንን ከጎናችን በማድረግ ህዝቡን እንደ እንትን እኮ ነው የሚያዩት። የሆነች ዕቃ ውስጥ ያስቀመጥከው አይነት እንደፈለግክ የምታዛት ውሃ ብለው በቃ እንደዚህ ነው የሚያዩት። እንደ ሰው አይቆጥሩትም። እንደ ቤት ዕቃቸው፣ እንደ ግል መሳሪያቸው ነው የሚያዩት። ስለዚህ ህዝባችንን ከጫፍ ጫፍ ይዘን አስገድደን ቢለው ይሻለዋል። እንመነጥራቸዋለን። በቃ ሌላ ምንም ነገር የለም።
ሸውዓተ፣ ውድብና ህወሓት ተጠናኺራ ንመድረኻዊ ተልእኾኣ ክትበቅዕ ካባና ዝድለ ኩሉ ንምፍፃም ድልዋት ኢና።
ይኸውልህ ምን አለ መሰለህ፣ ህወሓት ከኛ የምትፈልገው ነው የሚጠበቅብንን ለማድረግ ዝግጁ ነን።
ሸሞንተ፣ ኣብ ብሄራዊ ሓድነትናን ፖለቲካዊ ህላወ ህዝቢ ትግራይን ዝረኣዩ ዝተፈላለዩ ናይ ደገ ኢድ ኣእታውነት ኣትሪርና ንኹንን።
የሚያስቅ እኮ ነው። በአካባቢያችን በዚህ በትግራይ አካባቢ ያሉ እንትኖች የውጭ ኃይሎች እጅ ያስገባሉ አለ። እሱን አጥብቀን እንቃወማለን። አሁን ምን ለማለት ፈልገው መሰለ፣ አሁን ይሄ የተምታታ ነገር ነው። ኤርትራ ምናምን ሊመስል ይችላል፣ አይደለም። ፌዴራል መንግስቱን እኮ ነው የውጭ ኃይል የሚለው ጣልቃ ገብነት። ምክንያቱም ከሃዲ ባንዳ ምናምን እያሉ ብልጽግና እያሉ እኮ ነው እንትን እያደረጉ ያሉት። በኢትዮጵያ ፌዴራል መንግስት ባጀት የምትተዳደር ትግራይ ራሷን እንደ መንግስት አድርገው ቆጥረው እነዚህ ሰዎች ፌዴራል መንግስትን የውጭ ኃይል ይሉታል።
ትሽዓተ፣ ሓድነትን ስምረትን ህዝቢ ትግራይ ዝሽርሽሩ ዝኸፋፍሉን ሓይልታት ካብ ማንም እዋን ብፅኑዕ ከም እንቃለሶም ቃል ንኣቱ።
የትግራይን ምንድነው ሉዓላዊነት ነው ምናምን የሚሸረሽሩ የሚገዘግዙ አጥብቀን እንቃወማቸዋለን፣ እንታገላቸዋለን። በቃ።
10፣ ብመሰረት ውዕሊ ፕሪቶርያ ተመዛበልቲ ወገናትና
ይኸውልህ አሁን እንግዲህ በጣም የሚያስቀኝ ነገር አለ። ሁሉም የሚያነሷት ነገር በፕሪቶሪያው ስምምነት መሰረት የተፈናቀሉ ቀያቸውን ጥለው የወጡ እንዲመለሱ ምናምን። ጦርነት አውጀዋል እኮ፣ ህዝብ ሊያፈናቅሉ ነው። ህዝብ ዳግም ሊገድሉ ነው። ስለ የትኛው ህዝብ ነው ተፈናቃይ የሚያወሩት? ውሸታቸውን እኮ። ስለዚህ ይሄ ምን መሰለ፣ ከትላንት ወዲያው መግለጫ ግልጽ ጦርነት ታውጇል። በቃ ግልጽ የሆነ ምን ያንን የሚያጠናክር እንደግፈዋለን ብለዋል ያንን። ስለዚህ በየወረዳው በየቀበሌው ከጌታቸው ጀምሮ ግድያ እንዲፈጸምባቸው እንዲታፈኑ፣ እንግዲህ ባለፈው የሞከሩት ነገር ነበር መቀሌ ለመግባት። አሁን ይህም በግልጽ ነው የወጡት። አሁን እነዚህ እርምጃዎች ከመቀሌ ከጊዜያዊ መስተዳድሩ ፕሬዚደንት ጀምሮ እስከ ቀበሌ ያሉ አመራሮችን ግደሏቸው ነው። ታስታውስ እንደሆነ 150 አመራር ተገድለዋል በጊዜያዊ መስተዳድሩ ጊዜ። ያውም እነሱ የፖለቲካ ልዩነት የፖለቲካ ፓርቲ አባል አይደሉም። ህዝቡን ሲያገለግሉ ስንዴ ሲሰጡ ምን ሲሉ ነበሩ ናቸው ከነብዛ ጀምሮ። አሁንም በተመሳሳይ ራሳቸው ሁለት ቡድን ሶስት ቡድን እንትን ቢባልም ራሳቸው የፈጠሯቸው ሰዎች ይሄን ግድያ ለማድረግ እንደሚያሰማሯቸው ነው። በፊት ይሄ ክብሪት የሚባለው ገዳይ ቡድን አለ በዛ፣ አለበለዚያም ደግሞ ክፍለ ጦሮች አሏቸው፣ የሚመሯቸው ሰራዊቶች አሏቸው። እርስ በርስ ጦርነት ለመጀመር ነው ዝግጅታቸውን እያካሄዱ ያሉት ወይም ውሳኔውን ያሳለፉት ይህንን የተመለከተ ነው።
መልካም። አንድ የህወሓት ጀነራል አስገድዶ መድፈር ወንጀል እንደተፈጸመ ተደፋሪዋ ማጋለጧ ተሰምቷል። እና ማን ነው ድርጊቱን የፈጸመው? ታዳጊዋ ወጣት ማናት? ያለችውንም ነገር እስኪ ብንሰማው።
እንግዲህ ይህ ሰውዬ ወድ ፈጠነ ይባላል። ልጅቷን ታውቃታለህ ወይ ተገናኝታችኋል ወይ ነው የምትለው ጋዜጠኛዋ። ቦታው እዚህ አካባቢ ነው ብሎ ጀመረ። በጣም የሚገርምህ ምን ይላል መሰለ፣ እቺ ልጅ ታጋይ አይደለችም፣ ህፃን ልጅ ነች። ሲቪል ነች። የለችም። ከየት መጣች? ከየት እንደመጣች አላውቅም። ስማ እንግዲህ ልብ በል፣ ታጋይ አይደለችም አለ፣ ሲቪል ነች አለ፣ ህፃን ልጅ ነች አለ። ይሄን ፎቶሾፕ ነው አለ። ልጅቷ ግን ነበረች። ይሄ ፎቶሾፕ ነው አለ። ሊሆን ይችላል፣ ግን እዛ ቁጭ ብላ ነበረ። ለምን መጣች መጣራት ያለበት ጉዳይ ነው አለ። ልብ በል፣ ሁለት አይነት ቃል። ይኸውልህ እኔ ድካም ላይ ስለነበርኩ ጋደም እንዳልኩ ሆን ተብሎ የተነሳ ፎቶ ነው፣ እሱ መጣራት አለበት ምናምን ነው የሚለው፣ ይቀባጥራል። ቆይ ስማው። እቺን ህፃን ግን እኛ ጋም የነበረች አይደለችም ነው የሚለው። ሌላም ቦታ ላይ ከኔ ጋር ሌላ እንደዚህ አድርገው የለጠፉት አለ ምናምን ነው የሚለው። ውሸት እንደሆነ ሰማዋል። ይኸውልህ አሁን እቺ ልጅቷ እየተጠየቀች ነው። ወደ ፎቶ ልመልስሽ። በነገራችን ላይ ይኸውልህ እዛ ጋር የአንድ ሰው ፊት እንትን ተደርጎበታል፣ እንዲሸፈን ተደርጓል በሞዥ እና
ኣብ ጎኑ እንደገና ብሓደ ድማ ብፃኢ ተሰዊኡ ዝብል ወግዕታት ዘለዎ ስእሉ እውን ብንፁር ዘይተጠቅዐ ኣብ ጎኑ እውን ክራር ዘሎ ቆልዓ ኣሎ። ንሱ
ይኸውልህ ይሄ እዚህ ጋር ያለው ሰውዬ ክራር የያዘው ማን ነው ብላ ይጠይቃታል። ተሰውቷል፣ ሞቷል። እቺ ልጅ በስፍራው አልነበረችም ሲል ነበር አይደለም ሰውዬው።
ኩነታት መስዋእቱ እንታይ ይመስል?
ኩነታት ዝኣቱ ብሬን ነይሩ። ኣብ ደም ወዲኡ እዚ እቲ ጎኒ ዝተወቕዐ።
ብሬን በብሬን እዚህ ጋር ተመታና ደሙ በጣም ስለፈሰሰ ሞተ።
ኣውፅኤ ሓኪም ፀዊዐ ሰደዱ፣ ናይ ክፍለ ሰራዊት ሓኪማት ነይሮም። ኣውፅኤ ሰደዱ ከይዱ መቐለ ተሓኪሙ ክልተ ሰሙን ድዩ ክልተ ቅነ ዝሮ ፀኒሑ ደም ካብኡ ተሰዊኡ ካብኡ።
ኣምባቸው ብሬን እንድሕር ነይሩ ኣብ ክፍለ ሰራዊት መራጃ ኢኺ ነርኪ?
አምባቸው ሀጎስ ነው የሚባለው ይሄ ልጅ፣ ይሄ ዘፋኙ ማለት ነው የሞተው።
እወ፣ ምሳይ እዩ።
ከመይ ኢልኩም ደኣ ተራኺብኩም?
ምሳይ እዩ። ኣብ ብሬን ድዩ ነይሩ ኣብ ክፍለ
እንዴት ተገናኛችሁ ከሱ ጋር፣ ከዚህ ከድምፃዊ ጋር አላት። ክፍለ ሰራዊት ውስጥ ትላለች።
ካብኡ ኣነ ነይረ፣ ካብኡ ምስኡ ካልኣይ ነይሩ፣ ዝብሬን ሒዙ ኣትዩ ውሽጢ ንዑ ኣነ ብደገ ከለኹ ወፂኡ። ኣብ ደም።
ምስ መን ነይሩ እቲ ኩናት?
ምስ ሻዕብያ።
ምን መሰለ ልጅቷ የምትለው፣ እንግዲህ ታጋይ አልነበረችም አለ አይደል? ከአምባቸው ጋር እንዴት ተገናኘች ስትላት እንትን ምንድን ነው ስሙ እዚህ አንድ ቦታ ትጠቅሳለች። ከማን ጋር ነበር ውጊያው? ከሻዕቢያ ጋር። አንቺ ምን ትሰሪ ነበር? እሱ በነበረው ክፍለ ጦር ውስጥ በስለያ ተመድቤ። 14 ዓመት ልጅ ነች እንግዲህ ልብ በል። የ14 ዓመት ልጅ ነች። የተመደበችው ሰላይ ሆና ነው፣ አባል ነች። ይሄ ግን ታጋይ አልነበረችም አለ ወደ ህንፃ። መጨረሻ ላይ ጋዜጠኛው የሚጠይቃት እንግዲህ እዚህ ቦታ ላይ አርግዘሽ ነው፣ እርጉዞች የሚገኙበት ቦታ አዲግራት አካባቢ ነው ያገኛት። ይሄን ያስረግዛት ደፍሮ ይሄ ነው። ይሄ ወዲ ፈጠነ የሚባል ጀነራል። እና እንግዲህ አሁን እቺ የወጣች ልጅ ነች። በነገራችን ላይ ስትፈለግ ነበር። ወዲ ፈጠነ ደፍሮ ገድሏት የጣላት ሴት አለች ነው የሚባለው። እና አንደኛዋ ደግሞ ይኸውልህ እንደዚህ ወጣች። ሌሎቹ ብዙዎች ናቸው። በነገራችን ላይ ታደሰ ወረደ መቀሌ እንደገቡ የድምፀ ወያኔ ነው ምናምን ቲቪ ትዳር ያላትን ልጅ አፋቶ አስወልዶ ቤቱ አስቀምጧታል። እንዲህ አይነት ናቸው እነዚህ። ምግበ እንደ ትልቅ ጀብድ እኔ እኮ ያልወለድኩበት የትግራይ ክልል ቦታ የለም ነው ያለው። ሴቶችን እንደ ዕቃ ነው የሚቆጥሯቸው፣ ክብር የላቸውም። እና አስገድዶ ደፋሪው ይሄ ነው። የ14 ዓመት ልጅ ነች እንግዲህ ልጅቷ።
በጣም የሚገርም ነው። ስለ ምግበ ካነሳን እንግዲህ ምግበ ኃይሌ በውጭ ሀገር ቤት እንደገዙ አንድ መረጃ ተሰራጭቷል። በምስሉ ላይ የሚታየው ደብዳቤም አለ፣ በማስረጃ ተያይዟል እና እስቲ እሱንም አብረን እንመልከተው።
ይሄ እንግዲህ ዳማክ የሚባል ዱባይ ውስጥ ያለ እንትን ነው፣ ምንድን ነው ይሄ real estate። እና እኔ ሲጀምር ያው የእናንተው ደንበኛ ምግበ ኃይሌ ወልደ አረጋይ እና ባለቤቴ ትዕግስት አሰግድ እና በዚህ በዚህ ቁጥር እንትን ምንድን ነው የእነሱ real estate ቤት እንደገዙና በዚሁ መሰረት ምስጋና እናቀርባለን ነው የምለው። ይሄ እንትኑን ክፍያውን ደግሞ on time ነው፣ በጊዜው ነው የምንከፍለው። ከዛ በኋላ ቁልፉን፣ የቤቱን ቁልፍ እኛ መተን መቀበል ስለማንችል older brother Mister ነጋሽ፣ የኔ ወንድም ለሆነው ነጋሽ ኃይሌ ወልደ አረጋይ ቁልፉን እንድትሰጡት እንጠይቃለን ነው የሚለው። እና የፓስፖርት number ኡ አለ፣ የማን ነው ያው EQ 0062529፣ ይሄ ራሱ ማስረጃ ነው። እና ፎቶም ተያይዞ ከዛም ፊርማ አለው። እንግዲህ ይኸውልህ እነዚህ ሰዎች በተለይ እኔ የተረጋገጠ ነገር ነው የምነግርህ፣ ከዚህ በፊትም ስለተናገርኩት፣ በጦርነቱ ካለቀው የበለጠ ምግበ ኃይሌ ራሱ መሳሪያ ወድሮ ከጋርዶቹ ጋር ሆኖ ወደኋላ ይሸሽ የነበረው ከ8,000 በላይ ወጣት ገሎ የጨረሰው እሱ ነው። የትግራይን ወጣት ከ8,000 በላይ ጨፍጭፎ ጨርሷል። ወደኋላ ሲሸሹ ማለት ነው። ይሄ ሰው እንግዲህ ዛሬ በትግራይ ወጣቶች ደምና አጥንት በዱባይ በሚሊዮን በሚቆጠር ገንዘብ በዶላር ቤት ገዝቷል። ለወንድሜ ስጡት እያለ ነው። ገና አሁን ካሰቡት ውጊያ ተርፎ ወጥቶ ዱባይ ሊኖር ማለት ነው።
መረጃዎቹ ሲወጡ ስለነበር በተጨባጭ ማስረጃ ብናረጋግጥ ይቻላል በሚል ነው እኛ ትንሽ ቀናቶች አሳልፈን የመጣ ነው እና ይኸው እንግዲህ እንደሚታየው ነው ያለው ሁኔታ። ምናልባት እንግዲህ ከዚህ መማር ያለበት እና ማስተዋል ያለበት አሁን ለቀጣይ ነው ጦርነት ጉሰማ እየተዘጋጀለት ያለው የትግራይ ወጣት ስለሆነ እንዲህ አይነት ነገሮችን እንግዲህ በቂ ማስረጃው ሆኖ ቆም ብሎ ማሰብ መቻል አለበት። ለማን ነው የምዋጋው? ለምንድን ነው የምዋጋው? ህይወቴንስ መስዋዕትነት አካል የምከፍለው የሚለውን እንዲያስቡበት፣ ወላጆችም እንግዲህ እንደባለፈው ጊዜ ጠጠር ያለውን ተቃውሟቸውን አጠናክረው ከልጆቻቸው ጎን እንዲቆሙ ነው እንደ ማስረጃ ሊያገለግላቸው የሚችለው ብለን ተስፋ እናደርጋለን። እስቲ አንድ ሁለት ቪዲዮች አሉ፣ እነሱን እንመልከትና በዛ ላይ እናውራ።
መቐለ G+ 20 ንላዕሊ ስለ ዝሰርሑ ትግራይ ሓሊፍና ማለት እዩ። ኣየናይ ሓረስታይ ትግራይ እዩ እስኪ ብዘበናዊ ሕርሻ ዝሓርስ?
የማነ አስታወስከው?
ፈንቅል።
አዎ። እና በ G+ መቀሌ ውስጥ እንትን ስላደረገ ብቻ ትግራይ አለፈላት ማለት አይደለም። የትኛው ገበሬ ነው በቂ እርሻ እንትን የሚያደርገው? የትኛው ገበሬ ነው ህይወቱ የተለጠፈው? አሁንም እኮ በአህያና በእንትን ነው እያረሰ ያለው።
እዚ ሕቶታት ዘይተፈትሓ እንታይ ጠመንጃ ሒዝካ ውግድ ብምባል እዚ ስሕተት እዩ። ንደቂ 80 90 ዓመት መራሕቲ
የ80 እና የምናምን ዓመት አዛውንቶች
ህወሓት እዩ ዝስዋእ ወዲ 18 ዓመት።
ለነሱ እድሜ፣ ለነሱ ለ80 እና ለ90 ዓመት ሽማግሌዎች መኖር ሲባል የ20 ዓመትና የ18 ዓመት የሚሰዋበት ነብይ ነው ይሄ ልጅ። እንግዲህ አየህ፣ አስቀድሞ ነው የተናገረው። እነሱን የገደሉት አንድ ቀን ደግሞ ይነግሩናል እነማን እነማን እንደተገደሉ፣ በማን ትዕዛዝ እንደተገደሉ።
ወዲ 20 ዓመት እንተሃልዩ ዓሻ እዩ ኣይገብሮን እዩ። ህዝቢ ትግራይ እውን ከምታ ዝበልኩኻ ሰላም እዩ ዝደሊ። ምስ መን ኢና ክንዋጋእ? ምስ መን ኢና እስኪ? ምስ ኣምሓራ ኢና ክንዋጋእ?
ከማን ጋር ነው የትግራይ ህዝብ? እኛ ሰላም ነው የምንፈልገው። ከአማራ ጋር ሊዋጋ ነው ወይ?
ምስ ኦሮሞ ዲና ክንዋጋእ?
ከኦሮሞ ጋር ነው የምንዋጋው?
እንታይ ዘባእሰና?
ምንድን ነው የሚያስጣላን? ለምንድን ነው የምንዋጋው?
ኣበየናይ ብሄራዊ ጥቕሚ ኢና ተገሊልና? ኣበየናይ መምፂእና? ናትና ብሄራዊ ጥቕሚ ዝምጠልና እኮ ናይ ባዕልና እዩ።
የትኛው ብሔራዊ ጥቅማችንን ነው አብይ የነጠቀን? የእኛም ብሔራዊ ጥቅም እኮ የነጠቁን የራሳችን የምንላቸው እነዚሁ ናቸው፣ TPLF ኦችም ማለት ነው።
ህወሓት እኮ ነው ፍትሒ ከይንረክብ፣ ሰላም ከይንረክብ፣ ማዕርነት ከይንረክብ።
ፍትህ እንዳናገኝ፣ ሰላም እንዳናገኝ የሚበጠብጡ ነው ያሉት፣ የሚያጋጩ ነው ያሉት ራሳቸው ናቸው።
መራሕቲ ህወሓት እዮም። 30 ዓመት ኣምሓራይ እዩ ሓዲግዋ ትግራይ።
የህወሓት መሪዎች ናቸው። 30 ዓመት እኮ አማራዊ ምናምን አይደለም ትግራይን የገዛት፣ ራሳቸው ናቸው እኮ የገዙት።
ኣዴታት ብመሬተን ዝበኽያ ዘለዋ ብኣምሓራይ ድዩ ሓዲጉ?
እናቶች በመሬታቸው ላይ እያለቀሱ ያሉት አማራ መጥቶ ነው የሚያስለቅሳቸዋል? አይደለም። የራሳችን መሪዎች ናቸው የሚያስለቅሷቸው። አሁን ወደ ሌላ ላይ ለምንድን ነው ለማላከክ የሚሮጡት እነዚህ ሰዎች? ወዴት ነው ጠጋ ጠጋ የሚሉት?
ኣብ 30 ዓመት ክሱ እንታይ ሰሪሖም? እንታይ ገይሮም ህዝቢ ትግራይ?
30 ዓመት ሙሉ ለትግራይ ምን አደረጉላት?
ንሱ እውን ዓሌቶም እውን ኣብ መቐለ G+ 20።
G+ 20 እነሱና ቤተሰቦቻቸው በመቀሌ ቪላ ስለገዙ የስብሐት፣ በነገራችን ላይ ስብሐት በልጆቹ ስም አለው፣ ሁሉም አላቸው። በነገራችን ላይ በጣም የሚገርመው ነገር አፓርታይድ መንደር የሚባለው እነሱ ተከልለው የሚኖሩበት፣ ሌላ ሰው የማይኖርበት 5000፣ አሁን እነሱ ስለ ተፈናቃይ ሲያወሩ በጣም ነው የሚገርመኝ። 5000 ነዋሪ ከዛ አካባቢ አውጥተው ወደ እንትን ላይ ጥለው ነው ያንን አካባቢ አጽድተው መናፈሻ እኮ የነበረ ነው። በካሬ ሜትር 35 ሳንቲም ነው የገዙት። 35 ሳንቲም። የሚገርምህ እሱንም አልከፈሉም። እሱንም አልከፈሉም። ዘርአይ የሞተው 20 ሺህ ካሬ ሜትር ወስዶ በ15 ሳንቲም ሂሳብ ነው በካሬ ሜትር፣ አልከፈለም፣ አልኖረበትም። ቄስ መስሎ ሲያመልጥ ተገደለ። የየማነ ትንቢት ይህንን ይመስል ነበር እና በጣም አሳዛኝ ነው። አስቀድሞ ነው ይህንን ነገር የተነበየው።
ምናልባት እዚሁ ጋር አያይዘን እናወራበታለን። አንድ ሁለት ፎቶዎች አሉ፣ እስቲ እነሱን እንመልከትና ከእሱ ጋር ብናወራ የተሻለ ነው የሚሆነው።
እንግዲህ እንደምትመለከተው ይኸውልህ ከሰሞኑ እነ መዲድ በተገኙበት የኮማንዶ ስልጠና ወሰዱ የተባሉ ሲያስመርቁ ነበር። በጣም የሚገርም እዛ ጋር ከ speaker ኡ አጠገብ በጦርነቱ የሞቱትን ፎቶ ዝርዝር አድርገዋል። ይሄ ማለት እናንተ ቀጣይ ሟቾች ናችሁ ብለው ነው። ይኸውልህ ተመልከት፣ ግራና ቀኝ የሟቾች ፎቶግራፍ ተለጥፏል። ቀጥሎ ሟቾች እናንተ ናችሁ ተዘጋጁ ነው እያላቸው ያሉት።
የኮማንዶች አስመርቀው ነው።
አስመርቀው ነው። ይሄ ለምን ይመስል ይሄ እኮ ስምምነቱን የሚጥስ ነው። እነዚህ ሰዎች ወደ DDR ነው መግባት ያለባቸው፣ ወደ መልሶ ግን አሁን እያደረጉ ያሉት ምንድን ነው?
ነበር።
ሰሞኑን ነው ያሰለጠኗቸው። በነገራችን ላይ ሌላም አለ። ምግበ ሌላ ቦታ አስመርቋል። እንትና ማን ነው እዚህ ቦታ ላይ ደግሞ መዲድ ተገኝቶ ነው። በጣም የሚገርም ነገር፣ በጣም ያሳዝናሉ። ልጆቹ በረሃብ አንጀታቸው እንትን ብሎ 16 17 ምናምን ቢሆናቸው ነው። ሴቶችም አሉ። እዚህ መካከል ላይ የምታያት ሴት ነች። እኔ ስንት ሰው እንዲያልቅላቸው እንደሚፈልጉ አላውቅም። እነዚህ ሰዎች የማንም ጠላት አይደሉም። መጀመሪያ ጠላትነታቸው የትግራይ ህዝብ። ከ1 ሚሊዮን በላይ ሰው አልቆ እንደገና ወታደር ስልጠና ታካሂዳለህ። እንደገና ሰው እንዲያልቅ ዳግም ለጦርነት ታዘጋጃለህ። ቆርጠዋል እኮ፣ ቆርጠዋል እኮ፣ እየነገሩን እኮ ነው። ከነጌታቸው ይጀምራሉ። ከዛ በኋላ ከፌዴራል መንግስት ሊቀጥሉ ነው ጦርነት። ይሄን ግን የነገሩን እኮ። በጣም የሚያሳዝን ነው። እኔ 100 50 ለማይሞሉ ሰዎች 1 ሚሊዮን ሰው መስዋዕትነት ከፈለ። እንደገና ሌላ 1 ሚሊዮን መስዋዕትነት ሊከፍል ነው። እነዚህን ማስወገድ አይሻልም? ሁሉም እያለ ያለው ይህንን ነው። ከነ አሉላ ጀምረህ ሲደግፏቸው የነበሩ አሁን እያሉ ያሉት እነሱ ላይ እርምጃ እንዲወሰዱ፣ በጦርነቱ ማንም ወጣት መሞት የለበትም እያሉ ግን እያስገደዷቸው እኮ ነው። ይኸው በጣም የሚገርም ስልጠናው ላይ መሳሪያ እየተተኮሰ ነው ሲያስመርቋቸው የነበሩ። ወደ ላይ የመሳሪያ ተኩስ ልነግርህ አልችልም። ሳንጃ ሲይዘው ከማን ጋር? እርስ በርስ፣ ከዛስ ከፌዴራል መንግስት ጋር ለመቀጠል። መንግስት ምን ያደርጋል? አብረን እናየዋለን።
እስቲ ወደ አነጋጋሪው ወደ ስብሐት ነጋ ቃለ ምልልስ እንለፍ። ምን ምን ነገሮችን አነሱ ጋሽ ስብሐት የሚለውን ነገር እስቲ እንመልከተው።
ትግራይ ንብረት ብጣዕሚ እዩ። ኣብኡ manage ይገብር ነይረ። ናይ መልክዕ ሕዝ ኢንቨስትመንት ክካየድ ኣብ ትግራይ እቶም ፅቡቅ ከሎ ስጦታ ማለት
እንግዲህ እንደምትመስለው ሰውየው የተቃጠለ ጉበት መስሏል። በዚህ በ92 ዓመቱ ሱራፌል ዘፋኙ መንደላይ ይለዋል። ሁለት ምላስ ያለው መርዝ። በነገራችን ላይ ስብሐት ከበረሃ ጀምሮ አንድ ጥናታዊ ጽሑፍ ለድርጅቱ አቅርቦ አያውቅም። ስብሐት ሲፈልግ ያጠፋሃል፣ ተከታትሎ ድራሽን ነው የሚያጠፋው። የተናገራቸው ነገሮች እኛ ኢትዮጵያ መሸረፈት ማርገብገቢያና ጫማ መስራት አታውቅም ነበር እኛ ስለምናት አሉ። በጣም የድፍረቱ ድፍረት ደግሞ ህወሓት በኢትዮጵያ ሕዝብ ይፈቀራል አለ። በጣም የሚገርምህ ነገር ኤፈርት የትግራይ ሕዝብ ነው አለ። ኦዲት ተደርጎ አያውቅም ኤፈርት። በነገራችን ላይ የውሸት ሪፖርት ነው የሚቀርበው ከቻይና ከምናምን። እዚህ ሀገር ኦዲተር ጠፍቶ አመጣን ይሉና ኮሪያ ያው ለነሱ ጉቦ ትሰጣቸዋለህ። ትክክል ነው ይህን እንደዚህ እንደዚህ ብለው እነሱ በሚያቀርቡት እንትን ከተገደለው ልጁ ጀምሮ ልጅ ልጆቹ አሜሪካ ያሉት የኤፈርት ገንዘብ እጥብ አድርገው ነው የበሉት። አሜሪካን ሀገር እንደታከመ ይናገራል። እስከ 450 ሺህ ዶላር እንግዲህ ወጪ ሆኖለታል። ህወሓት ገሎ አያውቅም አለ እና በውይይት ነው የሚያምነው አለ። እነ ተክለ ሐዋዝ እነ ባንጋ ብዙዎቹ ታጋዮች ያለ የጨረሷቸውን ታጋዮች ዝርዝር ያልጨርስልን እና እነሱ ነው ትዝ ያሉኝ ይሄ ሰውዬ ሲናገር። ከዛ በኋላ ደግሞ እንትና ማነው ስሙ ጻድቃን በ93 ክፍፍል ከሲአይኤ ጋር ተቀጥሮ ይሰራ ነበረና ይህንን ነገረኝ። ከአፍሪካ በወቅቱ የአፍሪካ ቀንድ ቋሚ መልእክተኛ አሜሪካ አምባሳደር ቲቦር ናጅ ምክትል ነው መረጃ ያገኘሁት ይላል።
ዶክተር አረጋዊ በርሄንና ግደይን በተመለከተ የተናገረው ነገር አለ። ሁለቱም ለየብቻ ሄዱ፣ ገንዘብ ሰተናቸው ሸኘናቸው ምናምን ይላልና ዶክተር አረጋዊን ማታ አነጋግሬው ነበር። ያለኝ ምንድን ነው? ውሸት ነው። አንደኛ እኛ ገንዘብ እኔ ጠይቄ ነበር አለኝ፣ ግን አልሰጡኝም። እና በጣም የሚገርመው ገዳሪፍ ላይ የገዳሪፍ አስተዳዳሪ አንድ ኮሎኔል ነበረ። በገዳሪፍ በኩል ነው የምትወጣውና ዝም ያሉን እኛን ልክ ገዳሪፍ ላይ ስንደርስ ሊያሳፍኑን ነው አለ። ምንም አያመጡም እስከዛ ድረስ እንያቸው ብለው ነው። እኔ ግን ገዳሪፍ ከመግባቴ በፊት፣ ምክንያቱም ለሰውየው ማር ሳይቀር ይልኩለታል፣ ብዙ ነገር ይልኩለታል ለዚህ ለኮሎኔሉ፣ ለገዳሪፍ አስተዳዳሪ ሱዳናዊ ማለት ነው። ከዛ እያፈኑ የሚፈልጓቸውን ሰዎች ያስመጡ ነበረ። ይህን ስለማቅ አለ አረጋዊ፣ ወደ ገዳሪፍ የሚሄድ መስዬ ጠፋውባቸው። ቢፈልጉ ቢፈልጉ አጡት። አጽብሃ ሀጎስ የሚባል ትልቅ ሰውዬ የሚስቱ ወንድም፣ የዶክተር አረጋዊ የባለቤቱ ወንድም፣ ትፈለጋለህ ወደ ትሰራለህ በሚል ወደ ትግራይ ያመጧቸው ከዚህ ከገዳሪፍ። ቴዎድሮስ የሚባል ደግሞ የአረጋዊ ወንድም ነበር። እሱንም አፍነው አመጡት የት ሄደ በሚል ሁለቱንም አሰቃዩቸው። እንትና 40 ቀን ካሰሩት በኋላ ለቀቁት ቴዎድሮስ ወንድሙ። አጽብሃ ሀጎስን ግን የአረጋዊ የባለቤቱን ወንድም አሰቃይተው ገደሉት። ለምን አያውቅም፣ አረጋዊ የት እንዳለ አያውቅም። ግን ከገዳሪፍ አምጥተው አሰቃይተው ገደሉት። በነገራችን ላይ ይሄ ድርጊት ሲፈጸም ሐሰን ሽፋ ያውቃል። እዚህ ጋር ምን ይላል ስብሃት? አረጋዊ በወቅቱ ያልወደዳቸው ወጣቶች፣ በርካታ ወጣቶች እንዲገደሉ ብሎ ነበረ። እኔ በጭራሽ አላልኩኝም አለኝ ዶክተር አረጋዊ። ያልኩት መለስ ዜናዊ የማዕከላዊ ኮሚቴውን የሚጻረር ተግባር እንትን እያደረገ ስለሆነ፣ አጠገብ ስለሆነ ስብሃት አረመው ነው ያልኩት ነው ያለው። እና ሌላው እንግዲህ እነ ስዬ እነ ገብሩ ማለት አለ የስልጣን ጥም ያሰከራቸው ናቸው። ስልጣን ሊይዙ ነው የፈለጉት በኢትዮ ኤርትራ ጦርነት። ተንበርካኪ የሚሉን ለዛ ነው አለ። ጌታቸው ረዳ ያቋቋመው ካውንስል የክህደት ነው። ህወሓት ብልጽግና ማድረግ የትግራይ ህዝብ ማጥፋት ነው። በጣም እኮ የሚገርምህ እኮ በቃ እነሱ የግል ግዛታቸው ነው። በነገራችን ላይ እኔ እናንተ ስንወያይ ከወር በፊት ማን ነው ይሄንን ክፍፍል እየፈጠረ ያለው ስትለኝ ስብሃት ነው ብዬ ነበር ከአሜሪካ። ይኸው ግልጽ ወጣ። አስወግዷቸዋል፣ ንቀሏቸዋል፣ በሏቸዋል። የትግራይ ህዝብ ለጦርነት ተዘጋጅ። ይህን ሲል ከልጅ ልጆቹ ጋር ሆኖ ነው። እንግዲህ ምርኮኛው ስብሃት ይኸውልህ ለነፍሱ ፈርቶ እጁን ሲሰጥ ይታያል። እዚህ ላይ እጅ ወደ ላይ ብሎ ከበረሃ ጀምሮ ይሄ ነው ስብሃት፣ ዛሬም ይሄ ነው ስብሃት። በእንደዚህ ይኸውልህ እነዚህ ጀግኖች ይዘውት ተማርኮ ከተለቀቀ በኋላ ዛሬም በኢትዮጵያ ላይ ዳግም ጦርነት ጥሪ እያደረገ ነው። የት ሆኖ? አሜሪካ። ከማን ጋር? ከልጅ ልጆቹ ጋር በተንደላቀቀ ሁኔታ። ለዚህ ሽማግሌ ሲባል ነው እንግዲህ፣ ለዚህ ምርኮኛ ሽማግሌ ሲባል ነው የ20 ዓመት ልጆች እንደገና ሊሞቱ። በጭራሽ መሞት የለበትም የትግራይ ወጣት።
ጀነራል ዮሐንስ ምናልባት ስብሐት ላነሷቸው ጥያቄዎች ስለ ኤፈርት ስለሰጡት ለዛ ምላሽ የሚሆን ነገር አለና እሱን እስቲ እንመልከተው።
በነገራችን ላይ ይኸውልህ እነዚህ ታጋዮች በሙሉ አልቀዋል። ለማን ሲባል? ለነ ስብሐት ሲባል። ይሄ እንግዲህ ባለፉት 27 በ17 ዓመታት የመጀመሪያው ትግል ተብሎ እነዚህ ሁሉ በህይወት የሉ።
የመጀመሪያው ትግል
ይኸውልህ እንደ ቅጠል ነው ያረግፏቸው። ከዛስ የኢትዮ ኤርትራ ጦርነት፣ ከዛስ የ2 ዓመት ጦርነት፣ በሚሊየን የሚቆጠር ወጣት ለነ ስብሐት እድሜ፣ ለነ ስብሐት ስልጣን፣ ለነ ስብሐት ዘራፊነት፣ ለነ ስብሐት ምቹ ኑሮ ለልጅ ልጆቻቸው ጭምር፣ ለነ መዲድ፣ ለነ ምግበይ፣ ለሁሉም በውጭ ለሚኖሩ ልጆቻቸው ጥቅምና ዝርፊያ የተንደላቀቀ ህይወት ሲባል ይህ ሁሉ የትግራይ ወጣት አልቋል። በማያውቀው በማይመለከተው ዓላማ ለሌለው ጉዳይ ነው የሁሉ ወጣት ያለቀው። እንግዲህ ሌላው የጠየከኝ የዶክተር ጀነራል ዮሐንስ ጥሩ አድርጎ ለስብሃት ምላሽ ሰጥቶታል። ምላሽ ስብሃት ኤፈርት የኢትዮጵያ የትግራይ ህዝብ ንብረት ነው ምናምን ይላል። ይኸው መልሱ።
ደግሞ ሲሰብኩት ደግሞ አያድርስ ነው። ለአንተ እኮ ሙተን እንገኛለን። ለአንተ ማናረገው አሁን የካቲት ሊያታኩሱ ምን እንደቀራቸው አላውቅም። ይኸው የካቲት
ጠብቀው ነው ታሪክ
የካቲት 11፣ ከየካቲት 11 የትግራይ ህዝብ ምን አገኘ? ማነው አስልቶ የሚነግረን? ይባስ ብሎ ግን እናለማህ ነበር እኮ ይሉታል። በዚህ ጦርነት ጠፋ እንጂ ስማ፣ ኤፈርት ባለ ፋብሪካ ነው ትግራይ ውስጥ። አርሶ አደሩ የማረት ስንዴ የመሃን ስንዴ ለማኝ ነው። እኔ እኮ እነዛ ፋብሪካዎች ማረት በጣም ይሄ ኤፈርት የሚባል አስቀጥቅጦናል። በጣም በጣም ነው ያስቀጠቀጠ። በጣም ነው TPLF ዋጋ አስከፈለ፣ ኤፈርት አምጥቶ ዋጋ አስከፈለ። ዋጋ by design ነው። ሰዎችን ደፍረ አንስተሃል ያልከው by design እኔ የማየው በደርግ ጊዜ እኔ አይኔ እያየ ያለቀው ሰው የራሴም ደም ሲፈስ አውቃለሁ። ነጋሪ አልፈልግም። ለምንድን ነው የፈሰሰው? ኤፈርት አምጥተን የትግራይ ህዝብ ሳይበላ በልተዋል እናስብለው። የትግራይ ህዝብ ግን ስንዴ ላይ ተሰልፎ እየዋለ ከጦርነት ወደ ጦርነት እያንከባለል ነው።
ይህንን ይመስላል እንግዲህ። ከዚህ በላይ ነው የሚጨምረው ምንም ነገር የለም። ከበረሃ ጀምሮ ከ68 ዓመተ ምህረት ጀምሮ ድርጅቱን በቅርበት የሚያውቁት ከአንድም ስድስት ጊዜ ደማቸው የፈሰሰው ኤፈርትና የትግራይ ህዝብ በጭራሽ እንደማይገናኙ በጥሩ ቋንቋ አስቀምጠውልናል። ይህንን ነው የምለው እኔ።
ይሄ በቂ ማብራሪያ ነው።
በቂ ማብራሪያ ነው።
መልካም፣ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ዳግም ሌላ ዝግጅት እንገናኛለን። የተከበራችሁ ተመልካቻችን የዕለቱ መሰናዷችንን ይመስል ነበረ። ፕሮግራሙን አዘጋጅተን ወደ እናንተ ያደረስላችሁ ጋዜጠኛ አርአያ ተስፋ ማርያምና ሮቤል ምትኩነን። ዳግም ሌላ ዝግጅት እስክንገናኝ ድረስ እስከዛው ሰላም ቆዩ።